መርካቶ ቲዩብ። ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በዚህ ቻናል በሀገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በመርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትለው የሚፈልጉትን ማንኛውም ነገር በ comment ያሳውቁን። መልካም ቆይታ።
እሺ፣ አሁን እነዚህ የወፍጮ ቤት እቃዎቹን አይተናል፣ ዋጋቸውን፣ ደረጃቸውን ማለት ነው። አንድ ሰው ማለት ነው አሁን ወፍጮ ቤት መክፈት ቢፈልግና ማለት ነው ምን ያህል እንደሚያወጣ ወፍጮ ቤቱ እና ምን ምን እንደሚያስፈልጉት ልትነግረን ትችላለህ? እቃውን ይሄን ይሄን ብለህ።
አሁን እቃውን ነግሬሃለሁ በዝርዝር አንድ ባንድ ማለት ነው። ስለዚህ አሁን እነዛን እያንዳንዱ ሙሉ complete አውጥቼ እነግርሃለሁ። እሺ ላውጣልህ። አሁን ዲና መት ማለት ነው።
ለምሳሌ አንድ ሰው አሁን እኔ ስራውን መስራት ብጀምር ነገ ላይ ማለት ነው ብሩ አለኝ፣ ይሄን ያህል ገንዘብ ካለህ ይሄን ይሄን ገዝተህ መጀመር ትችላለህ ብለህ ንገረኝ።
እሺ፣ አሁን ለእህል ለጤፍ የሚሆን ልትገዛ ካሰብ ማለት ነው እነስኪ እነግርሃለሁ። ዲናሞ የባላየውም ያንቀሳቅሰዋን ችግር የለውም። 21,000 ብር አደርግልሃለሁ። ከዛ ቋት 10,500 አለ። ድንጋዩ አንደኛው 8,000 ብር ነው። ከዛ on off እና ማስነሻው 2600 ብር። ከዛ breaker ኡ 1000 ብር። ቦለጁ አብሮ የሚገጠም ነው። ይህ ደግሞ እንትኑ ማንሸራተቻው 800 ብር። ዲናሞ መትከያው 160 ብር። ቋት መትከያው 90 ብር። ችንጋ ራስን የምትወስነው አጭር ችንጋና ረጅም ችንጋ የሚባል አለ። ግን በአጭሩ ልስራልህ 300 ብር። ከዚያ ችንጋ ማሰሪያ መብሻ ያስፈልጋል 30 30 60 ብር። መውቀሪያ 80 ብር አደርግልሃለሁ። ግሪስ ማጠጫም ያስፈልጋል 300 ብር። ሚዛን ለወፍጮ ቤት ከሆነ ትንሿ ትበቃለች 4500። ከዚያ ኬብል ደግሞ እንደ 10 ሜትር ቢበቃ 2500 ብር፣ 52,000 ብር ያጠቃልላል ማለት ነው የጤፍ።
አሁን እሺ፣ አሁን 52,000 ብር የፈጀው አንድ ባለ 60 ቋት ያለው የጤፉን ለመስራት ከነ ዲናሞ ከነ ምናምኑ ከነ ምናምኑ ያው የመብራቱን የክራዩን ምናምን ሳይጨምር ማለት ነው። 60 ስንት በመጣ? 52,000 ብር መጣ ማለት ነው። አሁን አንድ ወፍጮ ቤት ሲከፈት ብዙ ጊዜ ሊኖረው የሚችለው ስንት ሁለት ሶስት ቋት ነው የማየው መሰለኝ አንድ ወፍጮ ቤት ውስጥ አይደል?
ለጤፍ ሆኖ አሁን ይሄንኛውን ዲናሞ መጨመር ነው። ዲናሞና ቋት ምናምን መጨመር ነው እንጂ ችግር የለውም።
አሁን ሶስት ቢሆን?
ሶስት ከሆነ ቋትና ዲናሞ ነው የምትጨምር።
ቋትና ዲናሞ አሁን 50 አሁን 52 ያመጣኸው ባለ 60ውን በአንዱ ማለት ነው።
አዎ፣ በአንዱ ማለት ነው። ስለዚህ አሁን
ሶስት ማድረግ ማለት ነው። ሶስት
ተጨመር ቋት፣ ዲናሞ፣ ድንጋይ ነው የምትጨምረው። ሌላው ነገር ይበቃል ለዛንኛው ማለት ነው።
በአንድ ነገር እንደዚሁ መስራት ይችላል። አሁን አንድ breaker ብቻ ሶስቱን የሚያስነሳ?
አይ ያስፈልጋል።
ሁሉንም ብቻ እንዳሁኑ።
አዎ፣ ይሄንን በቃ ማባዛት ነው። አሁን ሚዛንም በቂ ነው። ይሄ መውቀሪያ ምናምንም ይበቃል። ግሪስ ማጠጫም አለ። ትንሽ ነገሮችን ነው የምትጨምር። ዲናሞውን፣ ቋት፣ ድንጋይ፣ on off እና ማንሸራተቻ ምናምን ነው የምትጨምር እንጂ ሙሉ እንደዚህ አትጨምርበትም። የሚቀነስ ነገር አለ።
የሚቀነስ ነገር አለ። ግን አሁን አንዱ ግን ወጥ የሆነው ጥሩ የሆነ ስራ ሊያሰራን የሚችል አንድ ቋት 52,000 የኢትዮጵያ ብር ይፈልጋል ማለት ነው የጤፍ።
52,000 ብር ለጤፍ ማለት ነው። አዎ።
ከዛ የበርበሬውም ሲሆን?
የበርበሬዋን ደግሞ እሰራላችኋለሁ።
እሺ፣ የበርበሬው ሲሆን?
የበርበሬዋ 18,000 ብር ደመር ቋቷ 10,000 ብር፣ 600።
አሁን ከዛ የሚለይ ነገር የለውም አይደለ?
ዲናሞ ነው የሚለይ።
ዲናሞ ነው ዲናሞ።
ባለ 15 ናት ለበርበሬዋ፣ ባለ 15 ናት የምትሆን።
Okay። እነዛኞቹ ባለ 20 እና ባለ ከዛ በላይ የሆኑት ናቸው።
800 ብር፣ 860።
ቋት መለኪያውም ትንሽ ያንሳል መሰለኝ ከዛኛው።
አይ አዎ፣ ቋታቸው ይለያያሉ፣ ድንጋያቸውም ይለያያሉ።
ድንጋዩም አነስ ይላል።
ደመር 7,000 ብር፣ 39,000 ብር ማለት 40,000 ብር። በቃ የበርበሬዋ ከሆነች 40,000 ብር።
የበርበሬው 40,000 ብር፣ የዛኛው ስለዚህ 100,000 ብር።
52,000 ብር። ከዛ የበርበሬም ልጨምር ካል ይሄንኛውን ታባዛለህ። የጤፍም ከፈለክ ደግሞ ማባዛት ነው በቃ።
አሁን የጤፍ የሚፈጭበት ቋት ላይ ስንዴ ሊገባበት ይችላል ወይስ የስንዴውም ለብቻው ነው?
ይቻላል። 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 ለብቻ ማድረግ ትችላለህ፣ ግን ይቻላል። ጤፍም በቆሎ የበርበሬው ላይ አይቻልም።
የበርበሬው ላይ አይቻልም። ስንዴ ላይ መጨመር አትችልም።
ሽሮ ምናምን ትችላለህ።
ሽሮ።
ሽሮ ከሆነ ሽሮ መጨመር ይቻላል።
አዎ።
የበርበሬው ላይ ግን ሌላ አይነት እህል አሁን ገብስ ብፈልግ የስንዴውና የጤፉ ላይ ብቻ ነው መጨመር የምችለው ማለት ነው። እሺ በቃ እናመሰግናለን። ሰላም ዋልክ ወንድም።
እሺ ሰላም ነው።
እሺ ስምህን ማን ልበል?
ስሜ ደመላሽ ይባላል።
እሺ ደመላሽ ማሞ። ደመላሽ፣ እሺ ዛሬ የተለያዩ የወፍጮ ቤት ድንጋዮችን እና የወፍጮ ቤት አካሎችን አንድ ላይ የሚሸጥበት ሱቅ ውስጥ ነው ያለሁት እና እስቲ ስለ ድንጋይ ስለሆነ ብዙ እያየሁ ያለሁት ድንጋዩ ስንት አይነት ድንጋይ አለ ወፍጮ የሚፈጭበት?
እኛ ዋና ስራችን የወፍጮ ድንጋይ ማምረትና ከውጭ ማስመጣት ነው። አብዛኛውን ጊዜ ለሀገር ውስጥ ምርት ነው የሚውለው። ድንጋዩም ያው አንዱ የወፍጮ አካል ነው ማለት ነው። እኛ የምንሸጠው ድንጋይ እንሸጣለን፣ ሚዛን እንሸጣለን፣ እንዲሁም የተለያዩ accessory ዎችን እንሸጣለን
ማለት ነው። እሺ አሁን ስንት አይነት ድንጋይ አለ ወፍጮ ላይ?
አሁን ሁለት አይነት ድንጋይ ነው ያለን፣ የሀገር ውስጥ ምርትና የውጭ ምርት፣ ሁለት አይነት product ኦች ናቸው ያሉት።
የሀገርና የውጭ ማለት ነው።
አዎ።
በ size ኣቸው?
60 ተኝቶ፣ 50 ተኝቶ፣ 40 ቆሞ፣ 50 ቆሞ፣ ባለ 70፣ ባለ 80 የተለያዩ አይነት ድንጋዮች አሉ።
አሁን ከጠቀስክልን ውስጥ ትንሹ የሚባለው ነገር የሚባለው የትኛው ነው?
ባለ 40 ነው። 40 ቆሞ የሚባለው ነው። አብዛኛውን ጊዜ በርበሬ ምናምን የሚፈጩበት ነው።
እዚህ ጋር ማየት እችላለሁ የትኛው እንደሆነ?
ውስጥ ነው ያለው፣ እዚህ የለ፣ መጋዘን ውስጥ ነው ያለ።
እሺ እነዚህ ድንጋዮች ማለት ነው ምርታቸው ከምንድን ነው? አሁን ሀገር ውስጥ የሚመረቱት ያልከኝ ድንጋይነታቸው ምንድን ነው?
ከውጭ ነው የሚመጡት፣ እዚህ ሀገር ውስጥ ያው ይመረታሉ ማለት ነው። ጥሬ እቃውን ከውጭ አምጥተን ሀገር ውስጥ ነው፣ አዎ፣ ሀገር ውስጥ እናመርታለን።
እሺ አሁን እነዚህ ትንሹ አሁን የምትለኝ የድንጋይዋ ዋጋ ስንት ነች?
ዋጋቸው ይለያያል። ዋጋቸው እንደ ወቅቱ እንደ ጊዜ ሁኔታ ይለያያል። Fixed የሆነ ዋጋ የላቸውም።
አሁን ያለበትን ዋጋ ንገረኝ።
አሁን ያለው ዋጋ fix አይደለም፣ ይለያያል በየጊዜው።
ይለያያል እኮ አሁን ሊገዛ ቢመጣ ሰው በስንት ነው እንትን ሊል የሚችለው?
አዎ። 3000፣ ከ2000 ጀምሮ ምናምን አለ። ከ2000 ጀምሮ አለ እስከ 3000 ድረስ ይሸጣል።
የሚባለው ትንሹ
ዝቅተኛ የተለያየ አይነት የተለያየ ዋጋ የተለያየ አይነት እንትን አላቸው።
አጠቃላይ የድንጋዩን ዋጋ ነው እየነገርከኝ ያለው አሁን?
አዎ አጠቃላይ።
ከ2000 ጀምሮ?
አዎ ከ2000 ብር ጀምሮ ይሸጣል። እስከ 3000 4000 ድረስ ይሸጣል።
Okay እሺ። አሁን እነዚህ ከድንጋዩ ውጪ ማለት ነው ወፍጮ ላይ ሌላ የሚገባ ግብአት እቃ ምንድን ነው ያለው?
ምንም ያው ድንጋይ አለ፣ ቋት አለ፣ ዲናሞ አለ፣ diesel engine ኦች አሉ፣ መብራት የሌለበት አካባቢ ላይ የሚገቡ እነዛ ነገሮች አሉ እና የተለያዩ accessory ዎች አሉ። አንድን ወፍጮ ወፍጮ ለማድረግ የሚያስችሉ ከትንሽ ጀምሮ እስከ ትልቅ ነገር አላቸው ውስጣቸው። አዎ በኤሌክትሪክ የሚሰራ አለ፣ በወፍጮ የሚሰራ አለ፣ የኤሌክትሪክ ዲዝል በናፍታ የሚሰራ አለ። ስለዚህ እነዚህ የተለያየ አይነት ናቸው።
Okay እሺ። አሁን አንድ ወፍጮ ማለት ነው አነስ ያለችው ወፍጮ ሙሉ ለሙሉ ከነቋቱ ከነ አሁን ያልከው ዲናሞ ምናምን የሚባለው ስንት ያስወጣል?
አይ እንደ ጊዜው ሁኔታ ነው የሚወሰነው። አሁን foreign currency እንትኑ ለብቻ ነው።
Okay አሁን የሆነ አማካኝ ዋጋ ነገር
አይታወቅም። እስከ 100,000 ብር ሊደርስ ይችላል። አንድ ሙሉ ወፍጮ አንድ ቋት እስከ 100,000 ብር ሊሄድ ይችላል።
ዲናሞን ጨምሮ
ዲናሞ ሁሉንም accessory ዎች ምናምን ምናምን ጨርሶ እስከ 100,000 ብር ሊደርስ ይችላል።
እስከ 100,000 ብር ይሆናል ማለት ነው። እሺ የተለየ የምትነግረን ነገር አለ እዚህ ወፍጮ ነገር ላይ?
ምንም የተለየ ነገር የለውም። ይሄው ነው በቃ።
እናመሰግናለን በጣም።
እሺ ሰላም።
እናመሰግናለን ይህን ስለተባበርከኝ። ይህን ነገር መግዛት ቢፈልግ ሰው አንተን በምን አድራሻ ሊያገኝህ ይችላል?
በኢሜል አለን። አድራሻ ጎጃም በረንዳ አካባቢ መርካቶ ጎጃም በረንዳ አካባቢ ደመላሽ ማሞ ወፍጮ ድንጋይ ፋብሪካ የሚል አለው። በቃ እዛ መጥተው ሊያገኙን ይችላሉ።
ስልክ ቁጥርስ ይኖራል አንተን የሚያገኙበት?
ይኖራል። 0911 51 77 69 ያገኙናል።
በዚህ ከደወሉ
አዎ contact ማድረግ ይችላሉ። አዎ እሺ።
እናመሰግናለን። Thank you።
ተመልካቾቻችን የዛሬውን ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ subscribe በማድረግ የደውል ምልክቷን ይጫኑ። Like፣ share፣ comment በማድረግ የዩቲዩቡ ቤተሰብ ይሁኑ። ለዛሬው ሰላም።
መርካቶ ቲዩብ።